እንደቀጠለ ነው ቤተሰብ። የዛሬውማ ባስ ያለ ነው የምር። አብርሽ እኔ እውነት እንደዛ አልጠበቅኩም ነበረ። ለማስቀናትም ቢሆን በዚህ ልክ በጣም ይደብራል እውነት። ዛሬ ቤተሰብ የተፈጠረው ነገር ለእኔ በጣም እንትን ብሎኛል፣ አናዶኛል። እውነት ለመናገር ያክል ይሄ ትዳር ነው ምናምን እያሉ ነው እንግዲህ በሩታ ላይ እንደዚ አይነት ነገር ይደብራል። የሩታ ስህተት ምኑ ጋ ነው? አሁን በእድምለታ ዳኒና ሩታ አብርሽንና ጥጉን prank አድርገው ነበረ room ውስጥ ግን ምንም የተፈጠረ ነገር የለም፣ አይተናል። ሩታዬም ተሳቃ ነው ያንን። እንደገና ደግሞ ጋውን ብቻ ነው የለበሰችው። ጋውን ከላይ ስትደርብ እንኳን ቲሸርትና የሆነ ሱሪ ነው፣ ሱሪዋን ጂንስ ሱሪዋን እንኳን አልቀየረችም። እንደው የሌሊት እንኳን ቢጃማ ብትለብስ የሆነ ጥርጣሬ ይፈጥራል አይደለ? ምንም የተፈጠረ ነገር የለም ጋውን ተመደረብ ውጪ ማለት ነው። አሁን ለዛ ምላሽ እንደዛ አይነት prank ይገባል? እስቲ እናንተ እንደው በእናንተ አስቡት እንዴ! ቀይ አበባና ነጭ አበባ፣ ቀዩ ፍቅርን ይገልጣል፣ ነጩ ደግሞ ደስታን ነው። So እንደዛ አይነት አበባ ተንበርክኮ ለጥጌ መስጠት ምን የሚሉት እዳ ነው? ምን የሚሉት እዳ ነው? እንዴ እውነት በእንደዛ አይነት ነገር ማለት ነው አብርሽም ሆንሽ ሩታ ለትዳራችሁ በጣም ክፍተትን እየፈጠራችሁ ነው። ለዳኒ ደግሞ ምኞቱን እያሳካችሁለት ነው። ዳኒ እውነት ጥጌ ሩታን ለዘላለማዊ ፈልጓት አይደለም፣ ዝም ብሎ አውቆ ነው እናንተን ለመለያየት። ይሄ ታወቀ ነው እንጂ እውነት ወዷት ነው። የሚያሳየው ነገር የሆነ የሚወድ ምናምን ነው። ሩታ ራሱ ከሱ ጋር እንደዚህ ዛሬ ፈገግታ ያሳየችው ከልቡ አይደለም፣ የማስመሰል ነው። የማስመሰል አለ የለ በቃ ያለመሸነፍ እልህ ነው፣ ግብ ግብ ማለት ነው ከአብርሽ ጋር እንጂ እውነት ደስተኛ አብርሽ ዳኒ ደስተኛ ከዳኒ ጋር መሆን ደስተኛ አድርጓት አይደለም። በቃ አሌለ እልህ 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 ደግሞ ምንን ይፈጥራል? ወደ መለያየትን ይፈጥራል። ስለዛ አብርሽም ትልቅ ሰው ነህ፣ ሩታም እንደዚሁ ልጅ አይደለንም እኛ ብዙ እናስባለን እና እንደዛ አይነት ነገር እንደዛ አይነት ከባድ prank ቢቀር መልካም ነው። አሁን ነገር ደግሞ ነገ ደግሞ ይቀጥላል። የሚቀጥለው ምንድን ነው? ዳኒ ደግሞ የሆነ ነገር ቢፈጥርስ ምን ልትል ነው አብርሽ? ከዚህ የበለጠ ጠብ አይፈጠርም? እና የእናንተ ፍቅር ወደ ምን ደረጃ እየደረሰ ነው? ወደ መለያየት። እንደዛ አይነት ከባድ prank በእኔ ዘንድ ቢቀር መልካም ነው፣ በእናንተ ውስጥ ማለት ነው። እንግዲህ ያደረጉት ነገር እነሱ ለማስቀናት ብለው ነበረ፣ ጥጌም ሆነ አብርሽ ማለት ነው። ዛሬ ዳኒንና ሩታን እንጠራቸዋለን። ሲመጡ ለአንቺ አበባ ሰጥሻለሁኝ እንግዲህ act እናደርጋለን እነሱን ለማስቀናት። ጥጌም በጣም መለጣጠፍ አበዛች እኮ ታብርሽ ጋር። እኔ እኮ የእሷ ቅብጠት እኮ ነው የጥጉ ጣት የጥጉ ጥፍሮች እንዴት ተሰርተው ነው wow ሲያምሩ ይላል አብርሽ። ሩታ ደግሞ ምን በምን ትሰራለች? በ artificial ነው። ቆንጆ የመሀሏ እኮ ጥፍርሽ ወልቃብሻለች ምናምን። አይ ሩታ አትናገር እኮ የምር። እኔ ደግሞ የአብርሽን ጉንጭ ለመሳም እንደዚህ ስል ነው የወለቀብኝ። እኔ እኮ የጥጉ ደግሞ መልስ ማለት ነው መልስ አለማጣት። እናንተ ልጆች አንዳንዴ ታስቁናላችሁ። Artificial artificial ነው ይወልቃል። የሰው የሰው ነው ይሄዳል። ማን እንደ ራስ። እኔ እኮ ሩታ ደስ የሚለኝ ነገሯ ማለት ነው ሁልጊዜ የራሷን ነገር ነው የምትጠቀመው። ተጠጉሯ ብንሄድ ጥፍሯ ላይ ጥፍር አትቀጥል የሆነ original የሆነ የሚያምር ነገር chocolate color ነው ያላት እና ለዛም ነው እኔ የምወዳት ሩታዬን። የሆነ artificial ነገር አታበዛም እና ለዛም ነው ዛሬ ጀነን ብላ በምን ትሰራለች በ artificial ነው አለች። ከዛም የለ ለ artificial ኡም ዳኒ በካልቾ ሲለው ያው ወለቀ ወለቀ እኮ ጥፍሯ። የኔ እናት ዛሬማ ጉዳት ነው። ያው ሩታ በስተመጨረሻ ከዳኒ ጋር የሄደችው እልህ ይዟት እንጂ እውነት መለየት ፈልጋ አይደለም ከአብርሽ ጋር። እና እንደዛ አይነቱ በጣም ከባድ ነው። እውነት ሰውን እናስቀናለን እያላችሁ የምታደርጉት ነገር በተለይ አብርሽ አስብበት እውነት ሩታዬ ያው ያንን ቪዲዮ ሳታየው አይቀርም። ያንን ቪዲዮ አይተኸዋል እንግዲህ ከዳኒ ጋር የሰሩትን prank ማለት ነው። አይተዋል ምን ያክል እየፈራች እንደሆነ። እንዲሁም ዳኒና ራሱ አይኑን ለማየት ፈርታ በጣም በጣም ፈርታ ነበረ። ምንም የተፈጠረ ነገር የለም። ዳኒ ራሱ ዛሬ ልክ ነው የተናገረው ነገር። ምን ተደረገ? ምንም የተፈጠረ ነገር የለም። በእንደዚህ አይነት መንገድ አልነበረም መበቀል ያለብክ። የዛሬው በጣም ከባድ ነው። እንዴት እንደዚህ ታረጋለህ ምናምን። በእርግጥ እውነት ያናድዳል እንዴ! እንዴት ነው ተንበርክኮ አበባ የሚሰጣት? መንበርከክ ያለበት ለሩታ እንጂ እንዴት ነው ለመጣው ለሄደው የሚንበረከከው? ጽጌ ምንድን ነች? ጓደኛ ናት። ከዛ አልፎ ለእሷ የሚንበረከከው ለምንድን ነው? እና ለማንኛውም ግን አስቡበት። ይደብራል። እንደዚህ ከባድ ነው ለራሳችሁ ለህይወታችሁ ትዳር ነው። ማንኛውም ውዶች like፣ share አድርጉ። ሀሳብ አስተያየታችሁን በ comment።